የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ወዳጆች፣ ለተዋህዶ ልጆች ነው ይህንን መልእክት ማስተላለፍ የምፈልገው። በመጀመሪያ ይህ ቪዲዮ በግሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከቱ ከተለቀቁት ቀደም ካሉት ሁለት ቪዲዮዎች ሶስተኛው ክፍል ነው። ይሄ አስፈላጊ መረጃዎችን ለምዕመናን፣ ለብፁዓን አባቶች፣ በሀገር ቤት ላሉት፣ የኢትዮጵያ ጉዳይ ይመለከተናል ለሚሉ በሙሉ እንዲደርስ ነው። እኔ ጌታቸው በቀለ እባላለሁ። ከዚህ በፊት ገልጫለሁ ራሴን። ተመልካች ነኝ። ተመልካች ማለት በቤተክርስቲያን ውስጥ በሰበካ ጉባኤው ውስጥ በአሁኑ ሰዓት በሰበካ ጉባኤው ወይ በተለየ እንትን ላይ ያለው አገልጋይ ነኝ። በሰንበት ትምህርት ቤቱ አገለግላለሁ። ከዚህ በፊት በነበረኝ በተለያዩ ሀገሮችን በነበሩ ቤተክርስቲያን አገልግሎት፣ በሀገር ቤትም ቤተክርስቲያን አገልግሎትን በአቅሜ በምችለው ያህል ቤተክርስቲያንን ለማገዝ እንደ አንድ ምዕመን ድርሻዬን እወጣለሁ የሚል እምነት አለኝ። አሁን ግሪክ ያለውን ባጭሩ ነው፣ አላበዛባችሁም። በጣም አጭር ቪዲዮ ነው የሚሆነው። ነገር ግን እውነታውን ማወቅ የሚገባቸው አባቶች፣ እውነታውን ማወቅ የሚገባቸው ምዕመናን፣ በተለይ በግሪክ ያሉ፣ በየትኛውም አንጻር ያሉ እውነታዎችን፣ አንዳንድ እውነት የሆኑ ነገሮችን ማወቅ አለብን። አሁን በግሪክ በማወቅም ሆን ብለው የሚሰሩ፣ አስበው አቅደው ከተለያየ ዓላማቸው፣ ምንድን ነው ዓላማቸው የሚለውን እመጣበታለሁ። ከዛ አንጻርም ሆነው ሳያውቁም ቤተክርስቲያን የጠቀሙ መስሏቸውም የኢትዮጵያን ቤተክርስቲያን ከግሪክ ለመንቀል እንቅስቃሴ እየተደረገ ነው። ከግሪክ ለመንቀል፣ ማቆም አይደለም፣ መንቀል፣ ከነ ስረ መሰረቷ ለመንቀል እንቅስቃሴ እየተደረገ ነው። አሁን አንዳንድ ሰዎች ይሄ ላይ አንዳንዶቹ ዛሬ የሚገባቸው አሁን በጣም በቃ ልክ አይደለም ብለው የሚያስቡ፣ አንዳንድ እንደው በተቃራኒ እንትን ነን፣ ይህን ያህል ጊዜ ይሄ እልሆችን የምኖችን ነገሮች እያዩ የተጋረደባቸው፣ ማየት የሚገባቸው አይናቸው የተጋረዱ ሰዎች አሉ። አይናቸውን ይገልጽ ከሆነ የምነግራቸውን ብትሰሙኝ ጥሩ ነው ብዬ ነው የማስበው። የምናገረውን ብታዳምጡኝ ጥሩ ነው የምለው፣ ምክንያቱም ለታሪክ ነው። ሆን ብለው የሚሰሩት እነሱ ዓላማቸው ነው። ከውስጥም ሆነው የኢትዮጵያን ቤተክርስቲያን መበተን፣ ኢትዮጵያውያንን መረበሽ፣ አብረው ሲቀመጡ የማይደሰቱ ሰዎች እንዳሉ እናውቃለን። ብዙ ነገሮች ጋር የተያያዘ ስለሆነ በጣም ጥንቃቄ የሚጠይቅ ነው ብዬ ነው የማስበው። ከግሪክ ለመንቀል እጃቸውን ያስገቡት ኃይሎችን ስናይ ሶስት ሰዎች፣ ሶስት አካላት ናቸው። አንደኛ ቤተ ክርስቲያኗን የዘረፏት እነኚህ አንድ ናቸው። ሁለተኛ ኢትዮጵያውያንን የሚጠሉ፣ ኢትዮጵያውያንን ስብስብ፣ ህብረታቸውን፣ ፍቅራቸውን ውስጣቸው ላይ ይህንን ባዩ ጊዜ የሚጠሉ እነኚህ ሁለተኞቹ ናቸው ከዘረፉት ጋራ። ሶስተኛው የሁለቱንም ጉዳይ ያልገባቸው ናቸው። የማነሳው አንድ ጉዳይ ነው። በግሪክ ኦርቶዶክስ ቤተክርስቲያን፣ በኪዳነ ምሕረት ቤተክርስቲያን የሰበካ መንፈሳዊ ጉባኤ ምርጫ ይደረጋል ተብሎ እንቅስቃሴ ተጀምሯል። የሚቀጥለው እሁድ፣ አሁን የፊታችን ያለው እሁድ ማለት የካቲት 9 2017 ዓ.ም እንደ ኢትዮጵያ አቆጣጠር የሰበካ መንፈሳዊ ጉባኤ ምርጫን ለማድረግ በገዳም ቀጠሮ ተይዟል። ቤተ ክርስቲያን የሀገሪቱ የሕግ ከለላ ያላት ናት። ሕጋዊ ሰውነት አላት። ይሄ ምርጫ እንዳይደረግ የሚፈልጉት ኃይሎች እነማን ናቸው ብላችሁ አጥርታችሁ ማየት ያስፈልጋል። አትደናገሩ። ይሄ ውክቢያው እዛ ጋ እዛ ጋ እዛ ጋ የሚባሉት ነገሮች ዓላማውና ግቡ አንድ ነው። በሚያውቁት ዓላማ ብለው በያዙት፣ ዓላማ ብለው ያልያዙ ደግሞ፣ ያልገባቸው ደግሞ የሚደናበሩት ደግሞ እምነት መስሏቸዋል። ሌሎቹ ደግሞ በቀደመ ባልነበረው እልህ ውስጥ ገብተዋል። እኔ መልእክቴ አውቀው ነው የሚሰሩት አይደለም። ሳታውቁ ያለፈው እልህ የአሁኑ ቤተክርስቲያንን የሚያጠፋ መሆኑ ያልገባችሁ ነገር የሚደሰቱ ነገር እንዳይመስላችሁ ለእናንተ ነው ምነግራችሁ። እልሁን ተዉት። የኢትዮጵያን ስዕል እዋት፣ ቤተ ክርስቲያኗን እዋት። ማንም አንዱ ጋር መጥቶ ስላስቀድስ የሚከፋው አብሮ የሚሆን ችግር የለባቸውም ኢትዮጵያውያን። ውስጥ ያለውን መሰሪ አሰራሮች ግን ተመልከቱ። ንቁ፣ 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 ንቁ።
በቤተክርስቲያናችሁ ጉዳይ ላይ ንቁ። አንዳንድ ጊዜ ዛሬ የሚባሉት ነገሮች የሚገቡን ከ5 ከ10 ዓመት በኋላ ነው። አንዳንዶቻችን ደግሞ እንዲህ አይነት ነገሮችን ቀድመን በተለያዩ ቦታዎች ላይ ስላየናቸው እንጮኻለን። ስለዚህ ነጥቡ ምንድን ነው፣ ለምንድን ነው የሚለውን ካስረዳ በኋላ ዋናው ነጥብ የአሁኑ የሐምሌ 9 ማለት ሐምሌ ይቅርታ የካቲት 9 ቀን የሚደረገው የሰበካ መንፈሳዊ ጉባኤ የኢትዮጵያ ቤተክርስቲያንን በግሪክ የማቆየትና ያለማቆየት ጉዳይ ነው። የመንቀልና ያለመንቀል ጉዳይ ነው። ዝም ብሎ የግለሰቦች ጉዳይ አይደለም። አባቶች ሊመጡ ነው ወደ ግሪክ፣ ቋሚ ሲኖዶስ ወስኗል። ለምን አሁን አስፈለገ ቀድሞ ምርጫው? እመልሳለሁ። እሱን ጉዳዮች እንድታውቁት ነው። የሚያምታታችሁን አትምታቱ። የሚያምታታችሁ ጋር አትምታቱ። ብዙ ጉዳዮች ስላሉ ማለት ነው። ወደ ዋናው ነጥብ ላይ የምገባው ይሄ ለማንጽናት ነው የሚባለው ሁለት ምላሽ ጥያቄዎች ነው መልሰው ጥያቄዎች። አንደኛ የግሪክ አሁን ባለው በዚህ በሶማቴዮ መዝገባ ባልተመዘገበችው ረጅም ጊዜ ታሪኩን ባለፈው ክፍል አንድ ላይ ነግሬያችኋለሁ እንዴት እንደመጣ ያ ታሪክ። ያንን የኪዳነ ምሕረትን ቤተክርስቲያን ገዳም የገዛችውን ቤተክርስቲያን አሁን ምርጫ እንዳታደርግ የሚፈለግበት ዋናው ዋናው ግቡ እነኚህ ካልኳቸው ከሶስቱ ክፍሎች አንጻር የመጀመሪያው ግብ የቤተ ክርስቲያንን ንብረትና ሕልውና ማጥፋት ነው። ምርጫ ባይደረግ የቤተክርስቲያን ሕልውና ይጠፋል፣ ይጠፋል፣ ይጠፋል። ለምንድን ነው? በግሪክ ሕግ የአንድ አደረጃጀት በቤተክርስቲያን ተደራጅቶ በህጋዊ መንገድ የተመዘገበ አደረጃጀት የተመረጡት አካላት አሁን ባለፈው በብዙ ችግሮች ውስጥ የነበሩት ከተለያዩ ጊዜ ስለገለጽኳቸው ነው። የእነሱ ጊዜ አሁን በዚህ በየካቲት ወር ላይ ያበቃል። ሲያበቃ እንደ ሌላው ሀገር አይደለም የዚህ ሀገር system። እነኚህ አመዘጋገቦች ልክ system ኡ እንዳበቃ ማለት ጊዜያቸው እንዳበቃ system ኡ ያቆማል፣ ባንኩ ያቆማል፣ አደረጃጀቱ ያቆማል። ያ ማለት በሙሉ ይጠፋል ማለት አይደለም። በህጉ ጠልቀን ስናየው የመንግስት ራሱ ጣልቃ ገብቶ ጊዜያዊ እንትንን መርጦ ህልውናውን አያጠፋውም፣ ህልውናውን አያጠፋውም። ግን አከራካሪ በማድረጉ ኢትዮጵያን ከዚህ እንነቅላታለን ያሉ ሰዎች ናቸው እየሰሩ ያሉት። እንነቅላታለን ያሉ የ interest group ኦቹን የእነኝህ ፍላጎት ያላቸውን አካላት እነግራችኋለሁ እያንዳንዱን። ይሄ በአገር ቤት ላላችሁ አባቶችም ለብፁዓን አባቶችም ለምእመናንም እዚህ ላላችሁ ምእመናንም ነው የምናገር፣ በሌላው ዓለምም ላላችሁ ስለሚመለከታችሁ ነው። የግሪክ ጉዳይ ከፍተኛ ሴራና ደባ እየተሰራባት ስለሆነ ቤተክርስቲያን ይሄ ምንድን ነው የሚሆነው ብለን ምሳሌ ማንሳት እንችላለን። አሁን የተፈለገው አባቶችንም እስከ ማታለል አባቶችንም ብፁዓን አባታችንን አቡነ ኤልያስንም የሚያታልሏቸው መንገድ ምንድን ነው? ተናግረናል። ይሄ እንዳልሆነ ትክክል እንዳልሆነ ይሄኛው የምርጫው ጊዜን እንደምንም ተደናግሮ ቢያልፍ እና ምርጫው ባይሆን የዚህኛው ህልውና ይጠፋና ሌላ አጥቢያ ሊረከብ ይችላል። ያኛው ቤተ ክህነት ያውቀዋል እንዲህ ይለዋል። ስለዚህ ወደ አውቶማቲክ አይደለም እንደማይሆን ያውቁታል። አሁን የሚረብሹት የበፊቱ የሰበካ ሰብሳቢ ያውቃል ይሄንን እንደማይሆን። የሚሆነው ልክ ይሄ የምርጫውና የእንትኑ ጉዳይ ላይ እንዳበቃ ያኛው ወዲያው ይወስዳል የሚለው ይሄ logic ነው። አእምሮ ላይ ማሰብና real መሬት ላይ ያለው ህግ ሌላ ነው። የሚሆነው ለመንግስት ላልታወቁ እንትኖች ውርስ ሊሆን ይችላል፣ በህጉ ሊሄድ ይችላል። አይ ተመሳሳይ ለሆኑ እንትኖች ይችላል ህጉ ምናምን። ስለዚህ ወደዛ እንደዛ አይደለም። እኔ በሌላው አጥቢያም ያላችሁ እንድትነቁ ነው የምነግራችሁ። ቤተ ክርስቲያንን መንቀል መሆኑን የምታውቁት ይህ አሁን ያለውን ምርጫ አለማድረግ ምን ያስከትላል የሚለውን ወደ 2004 ዓመተ ምህረት ላይ ወደኋላ ልውሰዳችሁ። በ2004 ዓመተ ምህረት ከ2004 እስከ 2015 የቀድሞ ሰበካ ምርጫ አላደረጉም ነበር በግሪክ። ምርጫ አላደረጉም ብቻ ሳይሆን ምናልባት ዝም ብሎ nominal የሆነ ምርጫ እዛ ውስጥም ተባለ እያለፈ በመንግስት ግን እውቅና አላደሱትም። ምክንያቱም በ system ኡ ከ3 ዓመት በላይ አንድ ሰው ልክ ሲቀየር ወዲያውኑ አዲስ ማስመዝገብ ያስፈልጋል። ምርጫው እንኳን የሚደረገው ህጋዊ ጠበቃ በተገኘበት ነው። የቤተክርስቲያን ሰበካ ምርጫ የሚደረገው አደረጃጀቱ ይህ ህግ ነው። ያን ጊዜ ከ2004 እስከ 2015 ይሄ ህጋዊ አመዘጋገብን ማለት የምርጫውን ማደስ አመራሮቹ ያን ጊዜ የነበሩ ሰበካ ሄዶ ስላላስመዘገቡ ራሳቸውን ባንክ የነበረውን ሂሳብ ራሱ freeze እንዲሆን ተደርጎ ባለቤት የሌለው ውስጥ ገብቶ ነበር የቤተክርስቲያኗ ሂሳብ ባለቤት የሌለው ውስጥ። በኋላ አባ ወልደ ሚካኤል ሲመጡ ይሄ የአደረጃጀቱ ጉዳይ እንደገና register ስለሆነ፣ እውነታው ይሄ ነው። ስለሆነ 3 ዓመት ፈጅቷል። እንደገና ያንን ባለቤት የለውም የተባለውን የቤተ ክርስቲያኒቷን account ለማስመለስ ማለት ነው። ከዛ በኋላ ነው ያ revive ተደርጎ ይሄ በገዳም መግዛቱ ምኑ እኔ በደንብ ባየሁት እንትን ነው፣ ባለኝ መረጃም ነው የምነግራችሁ። ስለዚህ አሁን ይሄ የእሁዱ ምርጫ ባይደረግ ሌላ አጥቢያ ሄዶ ሌላው አጥቢያ የሚወስድ ሌላው አጥቢያ ሄዶ የሚቀላቀል፣ ይሄ ዝም ብለው አሁን ለምሳሌ በሆቴል እየተሰበሰቡ እኛ ምዕመናን እንዲህ አድርገናል። በጭብጨባ እኮ አይደለም ጎበዝ፣ ህጉ ምንድን ነው የሚለው ነው። አሁን እዛ የተሰበሰበ የደመኛ ጠላት የዛ ሆኖ አይደለም የተሰራው ስራ ግን የሚያውቁ ሰዎች ሆን ብለው እያጠፉ መሆኑን እንድትረዱት ነው። ሆን ብለው እየሰሩ መሆኑን። አሁን የምዕመናን አንድነት እዚህ ጋር ፈጥረናል፣ ሆቴል ተሰብስበን ምናምን ያለው ከዚሁ አጥፍቶ ቤተክርስቲያኗን 6 ዓመት በሰበካ የነበረ፣ የቤተክርስቲያንን ሪፖርት ለአንድ ቀን እንኳን ሪፖርት ያላደረገ ሰው፣ አንድ ቀን ሪፖርት ያላደረገ የፋይናንሱን እዛ ጋር ሄዶ ሰብስበናል ይላል። በሌላ በኩል ያለው አጥቢያው ጉዳይ ላይ እሱ ከአንድ ሁለት ሰው ሳይሆን ያሉ ምዕመኑ ራሱን አግተዋቸው ነው ያሉት። እሱን እንመጣበታለን። ስለዚህ አሁን ይሄንን ምርጫ ለማድረግ ህጋዊውን ስታጣ ቤተክርስቲያን ሶስቱ ኃይሎች፣ ሶስቱ አመለካከቶች የተሳሳተ ነገር ውስጥ፣ አንደኛው አውቆ ነው የሚሰራው ብያችኋለሁ። አውቆ ነው የሚሰራው፣ ያውቀዋል በደንብ፣ ቤተክርስቲያን እንደምትበተን ያውቃል። በዚህ ጉዳይ ኢትዮጵያዊነት፣ ኢትዮጵያዊ ቤተክርስቲያን ከግሪክ እንደምትነቀል ያውቃል፣ እንደምትዋልል ያውቃል። ምክንያቱም ለረጅም ጊዜ አደረጃጀቷ በዚህ መሰረት ይዛ ነው የሄደችው። ወደ መቀላቀሉ አንድ መሆኑ ምኑን አባቶች ሲመጡ የሚሰራ ስራ ነው። መጀመሪያ ግን መቆም አለባት ቤተክርስቲያን ህልውናዋን። በትንሃት አይደለም የሚደረገው። ከዛ በኋላ ያለው የአባቶች ውሳኔ ነው። አደረጃጀቷ ግን መቆም አለበት። የአሁኑ ምርጫ አስፈላጊ የሚያደርገው ይሄ ነው። እነኚህ አሁን የመጀመሪያዎቹ ያልኳቸው ኢትዮጵያዊነትን መንቀል ዓላማ የያዙ፣ ኢትዮጵያዊነትን መንቀል፣ ኢትዮጵያውያን ሲባሉ የሚስቁ ሰዎች፣ የሚገለፍጡ ሰዎች አሉ። እንድታውቁ ያስፈልጋል። ዝም ብላችሁ ነገሮችን ከዚህ ከጽድቅና ኩነኔ ጋር ብቻ አይደለም ያለው፣ የሚያውቁ ሰዎች ናቸው። በገዳም ውስጥ እንዲያገለግሉ አሁን የነበረው ሰበካ ሰብሳቢ በግልጽ ጠይቋል። ኤርትራውያን ይግቡ ብሎ። እኛ ኤርትራውያን ወንድሞቻችን ናቸው፣ ችግር የለብንም በእነሱ። በህይወት ምንም በእኛ ውስጥ ገሌ ገሌ የሚባል የለም። በክርስትናም ኢትዮጵያ ዘጠኙን ቅዱሳን የተቀበለች ነች። ዘጠኙ ቅዱሳን ከዓለም ሲመጡ ፈረንጅ ናቸው ብላ አይደለም። አቡነ አረጋዊ ሮማዊ ናቸው፣ ጣሊያናዊ ናቸው። ፈረንጅ መጡ ብላ ኢትዮጵያ ቤተክርስቲያን አትገፋም። እምነታቸውን አይታ፣ መንፈስ ቅዱስ አብሯቸው መሆኑን አይታ መርምራ ነው የተቀበለቻቸው። ገዳሙ ጋር የነበረው አንዱ ጥያቄ አባ ወልደ ሚካኤል በግልጽ እኮ ተጠይቀዋል። አባ ወልደ ሚካኤል ዛሬ በቀደመው ጊዜ በነበረ ጊዜ ላይ ground ኡን ለኤርትራውያን፣ አንዱ እኮ ይሄ የሚያጯጩህ ነገር እኮ አይደለም። ይሄ ምንድን ነው እየተሰራ ያለው? ቤተክርስቲያን፣ ኢትዮጵያን ቤተክርስቲያን ለመንቀል የሚሰሩ ሰዎች ምንድን ነው እየሰሩ ያሉት? በግልጽ መነጋገር ያስፈልጋል። ይሄ የፌዝ ጉዳይ አይደለም። የፌዝ ጉዳይ አይደለም። ዝም ብለን እየተሽሞነሞን የምንሄድበትም ጉዳይ አይደለም። እውነትን በትክክል መነጋገር ያስፈልጋል። Serious ጉዳይ ነው። ስለዚህ ነው ይሄ ምርጫ አውቀው የሚሰሩ ሰዎች፣ በተለያየ ግንኙነት ራሳቸውን እየተሞዳሞዱ የሚሰሩ ሰዎች ከጀርባ መኖራቸውን እናውቃለን። በቤተ ክርስቲያኗ ውስጥ ይሄን እየሰሩ ያሉ ይሄ ጠልነት ነው። ኢትዮጵያዊነትን ጠልነት ነው። ከቤተ ክርስቲያኗ ጋር ያልገባችሁ ሰዎች ልትኖሩ ትችላላችሁ። በደንብ ስለ እናንተ እመጣለሁ። ይሄ ግን አንዱ ነው። መባላት አለባቸው ኢትዮጵያውያኑ። ጥንቃቄ ያስፈልጋል በዚህ ጉዳይ ላይ አንድ። ሁለተኛ የዚህ የቤተ ክርስቲያኑ ምርጫ ከተደረገና ህልውናው ካለ ባለፉት ጊዜያት ላይ ቤተ ክርስቲያኗን የዘረፉት ታሪኳ እንዲጠፋ ይፈልጋሉ። ማንም የማይጠይቃቸው ህልውናዋ መጥፋት አለበት። ይሄ ምርጫ አለመደረግ አለበት። ምርጫው ከተደረገ ቤተክርስቲያን register ሆና ማለት እንትኗን ምዝገባዋን አስተካክላ ሰበካዋን አስተካክላ ከሄደች ነገ እንጠየቃለን። ተቋማዊ ሆና መቀጠል የለባትም። አጥፏት ነው በየሆቴሉ ያለው። አይምሰላችሁ። የአንድነት ምናምን የሚለው አይደለም፣ ማጥፋት ነው ቤተክርስቲያኗ የተያዘው። ህልውናዋ ከጠፋ አንጠየቅም። ህልውናዋ ከጠፋ ነገ claim የሚያደርገን የለም። ነገ ስለ ሪፖርት የሚጠይቀን የለም። ሪፖርት በተመለከተ፣ የቤተክርስቲያኑ ሪፖርት በተመለከተ፣ የፋይናንስ ጉዳዩን ምንንም ላለፉት 6 ዓመታት ነው የሚናገሩት ምዕመናን። ባለው መረጃ 3 ዓመታት ቢያንስ እንኳን የተደረገ አንድ ቀን ሪፖርት አልተደረገም። ያን ያላደረገ ሰው ትናንትና መጥቶ ሪፖርት ሳይደረግ ምርጫ ይደረግ ይላል። Even ከቁጥጥር ኮሚቴዎቹ ሶስቱ ቁጥጥር ኮሚቴዎች ውስጥ ራሱ አቶ ቢንያምን ጨምሮ የፈረሙበት አለ። የዛሬ ዓመት ሪፖርት አድርጉ ብለው የጠየቁት፣ ከዛ ከፈረሙት ውስጥ ዛሬ በሆነ ጉዳይ ተገናኘና ምንድን ነው ያገናኘው የሚለው መመርመር ያስፈልጋል። እኔ አንዳንዶቹ በተለያዩ መንገዶች profile ኣችሁን አውቀዋለሁ፣ ስለማውቀው ማለት ነው። በትክክል አውቀዋለሁ። ይሄ ዝም ብሎ የፌስቡክ profile ኣችሁን አይደለም፣ እውነት ነው የምንነጋገረው። ምን እየሰራችሁ እንዳለ፣ ምን እንደገፋችሁ ታውቁታላችሁ። ቤተክርስቲያንን ግን መንካት አይቻልም። ይህንን ማወቅ ያስፈልጋል። አብሮ እዛ ሲደረግ ከዓመት በፊት ጠይቆ እንዳልሆነ ጨቅጭቆ ያልሆነው ሰው ዛሬ ተመልሶ ዛሬ ሪፖርት ተደርጎ ብሎ ሌላው ሆቴል ጋር ሄዶ ይናገራል። ሆቴል ተሰብስቦ ይህ እንዲህ አይነት ሸፍጥ አለ እንደ ቤተክርስቲያን። ቤተክርስቲያንን ምን አደረገቻችሁ የምታደሟት? ስለዚህ አንደኛው ኢትዮጵያዊ ጠልነት አለ። ሁለተኛው ያለፈውን የሰረቁት እንዳይታወቅባቸው ቤተክርስቲያን እንዳትጠይቃቸው። በቤተክርስቲያን ብዙ አጠፋችሁት ቢሆን፣ የሰራችሁት በደል ቢሆን ቤተክርስቲያን የራሷ መንገድ አላት የምትፈታበት። ሰው ሄዶ ተሰቃይቶ እዛ ህግ እንትን ብሎ እንዲሄድ አይደለም። ህግ ይጠብቃል፣ ህግ ይጠብቃል ሀገሩን። ትክክል ነው። ግን እንደ ምዕመን ሰው ተሰዶ አንዱ አንዱን አጥፍቶ አንዱ አንዱን እንትን ብሎት የሚሄድ አስተሳሰብ ስነ ልቦናም የለም በምዕመናኑ ላይ። ያን ያህል መደንበር አያስፈልግም ማለት ነው። መደንበር አያስፈልግም። ስርዓት ባለው መንገድ ባለማወቅ የተሰራውን ባለማወቅ መስራት ነው። በማወቅ መስተካከል ያለው ይስተካከላል። ሆን ብሎ ያጠፋውን ደግሞ ከካህን ጋር ይነጋገራል። ነገር ግን እኔ እዛ ላይ ታሪኬ ልክ ነበርኩ ብሎ ለመዋሸት ብሎ ቤተክርስቲያን ምርጫዋን እንዳታደርግ የሚል እንቅስቃሴ ግን ይሄ ፈጽሞ አያዋጣም፣ አያዋጣም። የምዕመናን አንድነት ምናምን እየተባለ የሚባሉት ውሸት ናቸው። ለምንድን ነው ቤተክርስቲያን አንድነቷን የማይፈለግ የሚባለው? አንዳንድ አባቶችም እዚህ ውስጥ ስለገቡ ማለት ነው። ምንድን ነው ጉዳዩ? 2004 የነበረው case እንዲደገም ነው የሚፈለገው። እንዳልኳችሁ 2004 እስከ 2015 የነበረው ሰበካ በስርዓቱ register ባለማድረጉ የውስጥ ምርጫ ምናምኑን እንትን ሊሆን ይችላል። ያንን ግን ሄዶ አላስመዘገበው። ባለማስመዘገቡ የቤተ ክርስቲያኒቷ ባንክ ባለቤት የለውም ተብሎ block account ገብቶ ነበር። ከዛ ማንም ቢመጣ ይሄ ማን በምናወቅ ብሎ የለችም ተብላ ቤተክርስቲያኗ። The same thing አሁንም block የተደረገ account አለ። ወደ 160 ሺህ ነው ምናምን፣ እርግጠኛ አይደለሁም ቁጥሩ። አሁን ይሄኛውን ገዳም ምርጫ በማደናቀፍ ደብዳቤ ሁሉ እየተጻፈ ምርጫ አታድርጉ እኮ ተብሏል። በማደናቀፍ ያ የቤተ ክርስቲያን ባለቤትነቱ ይጠፋና ያ block የተደረገውን account በሌላው በኩል ይገኛል የሚል እጅግ ስህተት የሆነ፣ ይሄ ስጋዊ ፈተና የሚሆነ በአባቶች ጨምሮ የሚል አስተሳሰብ አለ። ለዚህ ነው የማይፈልጉት ገዳሙ። ለምን ለዚህ ነው ምርጫ አታድርጉ እንትን አትበሉ፣ አደረጃጀቱ ምን የሚሉታል። ይሄ ሶማቴው የሚለው ተነጋግረናል ፊት የነበረውን። አሁን ዛሬ በመግለጫ እያመነ ሁሉ መጣ እኮ፣ ስለ ሶማቴው ማብራራት ጀመረ። ድሮ ሲክደው የነበረው ዲያቆን። እና ይሄ በመሆኑ block የሚደረገው ይቆያል እና ያን ጊዜ ባለቤት እንሆናለን። ይሄ ገንዘብ ነው፣ ቤተክርስቲያን አይደለም ያሰበሰባችሁ፣ ገንዘብ ነው ምርጫ አታድርጉ የሚያስብላችሁ ጥቅም ነው። Block ይደረግና ያ block የተደረገውን አይጠየቅም። ቤተክርስቲያን እኮ አንዲት ናት። ቤተክርስቲያን አንዲት ናት። ህልውናዋን አስጠብቃ ይቺ ቤተክርስቲያን ለረጅም ጊዜ የነበረችው አደረጃጀቷ ህልውናዋን አስጠብቃ ከ2004 ጀምሮ የነበረውን አስጠብቃ አጥቢያዎች ወደ አንድ ይምጡ፣ አንድ አጥቢያ ይኑረን የሚለውን ማስኬድ ይቻላል። ይሄ የምዕመኑ የአባቶች ውሳኔ ነው። ህልውናዋን አጥፍቶ ግን አይደለም። ህልውናን አጥፍቶ አይደለም። ይህንን የሚያደርጉ ቅድም ያልኳችሁ ሶስት አካላት ናቸው። ሁለቱን ነግሬያቸዋለሁ። ኢትዮጵያ ጠልነት አለ። ኢትዮጵያን ጠልነት፣ ሚስጥራዊ የሆነ ኢትዮጵያዊ ጠልነት አለ። ሚስጥራዊ የሆነ ጠልነት፣ who is who, really, who is who? ማን ነው የሚረብሸው? እንዴት ነው አንድ ሰው ቤተ መቅደሷን ኢትዮጵያን በመረበሹ ነው የሚደሰተው? መቅደሷን ሲረብሽ አይምሰላችሁ። ሃይማኖት ብቻ አይደለም፣ ሲረበሹም ይደሰታል። የዋሆች እምነት ያለው ህዝብ ስላለ ነው። የዋህ ህዝብ ስላለ ነገሮቹ ስለማይገቡ አንዱ ይሄ ነው። ሁለተኛው እነኚህ የሰረቁት ናቸው። ከእነኚህ ጋር አባቶችም ይህን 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 የሚያሉት መንገራገርና ግርግር የማይፈታ ሆኖ ሳይሆን block ሲደረግ ቤተክርስቲያኗ ህልውና ይጠፋል ነው። እውነት እንነጋገር፣ ይሄ ነው እውነታው። ሶስተኞቹ ሶስት ሁለቱንም አልገባቸውም። ለምን ምርጫ ይደረጋል? አባቶች ለምን አይጠበቁም? ረጋ ቢባልስ? ረጋ የማይባለው የካቲት አጋማሽ ላይ የዚች የቤተ ክርስቲያኗን ህልውና የሚያስቆም ጉዳይ ስላለ፣ እንዳልኳችሁ መንግስት አይዘጋውም። ራሱ መንግስት ጣልቃ ነው ገብቶ የሚያስተካክለው። ግን ያንን በማድረግ የማያውቁት እምላችሁ ሌላ አጥቢያ ጋር ሆና ቤተክርስቲያን አንድ የምትሆን መስሏችሁ እንደዛ አይደለም። አይምሰላችሁ። ሲያታልሏችሁ ነው፣ ሲያታልሏችሁ ነው። ማንም ከራሴ ጀምሮ አጥቢያ ቤተክርስቲያን አንድ እንድትሆን የሁሉም ምኞት ነው፣ የሁሉም ምኞት ነው። ይሄ ምንም ልዩነት የለንም። በዚህ አትደናገሩ። በዚህ እኔ አንድነትን ነው የሚፈልገው ሰው። ይሄ ምንም ጥያቄ፣ ምዕመኑም ይሄ ነው የሚፈልገው። Even ቆይተው የመጡ እንኳን ሲያይ፣ ቤተክርስቲያን ወጥተው ርቀው ቆይተው የመጡ ሲያይ እንዴት ተመለሱ ብለው ደስ ያላቸው ብዙ ምዕመን። እግዚአብሔር የእነኝህን የዋህ እንኳ አምላክ ነው የሚሰራው። ሌላው ብዙ አእምሮ ውስጥ አድርጎ ላጋጫቸው እንዲህ አድርጋቸው ብሎ ሲመጡ ምዕመኑ እንዴት ነው የተቀበለው? በፍቅር ነው የተቀበለው። ውስጡ የለም ሌላ እንትን፣ ሌሎች እንትኖች ቢኖሩ ያን የሚያጣሉ የሆነ actor ኦቹ ጥቂት ናቸው። ሁለት ሶስት actor ኦች ናቸው ያሉት እና actor ኦቹን በደንብ ተመልከቱ። እናንተ አሁን ይሄ ምርጫው ባይደረግ ለምን አባቶች እስኪመጡ አይጠበቅም? ይሄ የሪፖርቱ ጉዳይ ነው። ሪፖርቱን ጉዳይ እኮ ከዓመት በፊት ጀምሮ ሲጠየቁ ነው የኖሩት። ቁጥጥሩ ራሱ የፈረመበትን ደብዳቤ ላወጣላችሁ ይችላል። ራሱ ቢኒያም ጀምሮ እምቢ ብለው ራሱ ያኔ ማለት ነው። አሁን ይሄ ሲደርስ ያለው ጊዜ አጭር በመሆኑ አንጻር ወይ ሪፖርቱ በአጭር ጊዜ ማቅረቦ ወይም ደግሞ ከምርጫውም በኋላ ሪፖርት ይሄ አውቀው የያዙት ሪፖርት አቅራቢዎቹ ራሳቸው የያዙት አፈንግጠው ሆቴል ሆነው ማውራት ጀመሩ። ከዛ መልሰው ደግሞ ሪፖርት ይቅረብ ይላሉ። ለምንድን ነው ዓላማቸው? ምርጫው እንዳይካሄድ ነው፣ እንዲበተን ነው ቤተክርስቲያን። ከዛ በኋላ የሚመጣውን አቅም የሌላት አድርገው ሊያቆሙት ግን አይቻልም። የእግዚአብሔርን ቤተክርስቲያን ትዋጋለህ እንጂ አታሸንፋትም። ትዋጋለህ፣ ትወረውራለህ እንጂ ጦሩ ወደ አንተ ነው መልሶ የሚመጣው። ትሰነዝራለህ እንጂ ሳትሰነዝር ልብህን የሚወጋ የእግዚአብሔር ጦር ነው፣ አይምሰልህ። እኔ በየዋህነት ይሄ ነገር ከዚህ አንጻር ስለምንድን ነው የማይታየው ለምትሉት ዓላማው ገዳሟን ማጥፋት ስለሆነ ነው። ይሄንን እመኑ። እኔ ለምስክር አደባባይ ወጥቼ እኮ አልናገርም። ትንሽ ልጅ አይደለሁም፣ አልዋሻችሁም። እውነታው ይሄ ነው። ስለዚህ ምዕመናን ምርጫው በምንም አይነት ማለፍ የሌለበት የቤተ ክርስቲያን ሕልውና ጉዳይ መሆኑን መረዳት ያስፈልጋል። ለረጅም ጭቅጭቅ ውስጥ ሊከቷችሁ ነው እንዲህ የሚያደናብሩ። ሌላ ይሄ አቅጣጫ የሚሰጧችሁን አቅጣጫዎች አትቀበሉ። በስርዓት ምርጫው መደረግ አለበት። ምርጫው ተደርጎ ካልተደረገ የገዳሟን ሕልውና በቀጥታ ቅድም እንዳልኳችሁ ለተለያዩ ሰዎች ላይ የሚያስኬድ ነው ያለው። ሕልውና የላትም ቤተክርስቲያኗ። ንብረቷን ነው መጀመሪያ የሚያደርጓት። ንብረቷ እንዳልኳችሁ automatically ወደ ሌላ አጥቢያ አይሄድም፣ አደረጃጀቱ የተለየ ስለሆነ ማለት ነው። ስለዚህ ነው ስናስተካክል ነገሮችን የምናስተካክለው በመጀመሪያ መቆም የሚችለውን ተቋማዊ አቋቋም አቁመን በኋላ እርስ በርስ የሚያጋጭ ነገር የለውም። በመሀል ሀገረ ስብከቱ ጋር ችግር የለማ። በቤተ ክህነት በሀገረ ስብከት ስርዓት ውስጥ እንግባ የሚል ችግር የለም። አጥቢያው ላይ አባቶችን ጋር የለም፣ አንዳችም የለም። ሁሉም ፍላጎቱ ያ ነው። ተቋማዊ ህልውናዋን ከጠበቀች በኋላ አባቶቻችን ሲመጡ ወደ አንድነት የሚሆን ወደ ምን የሚሆን ወደዛ መምጣት ይቻላል። ያን ጊዜ አሁን ዛሬ አንድነት እያሉ በሆቴል የሚሰበስቧቸው ትመለከታላችሁ። ሁለት እንሁን ነው የሚሉት ያን ጊዜ። ስለዚህ ተቋማዊውን ነው መጀመሪያ አንድነቷን ህይወቷን መጠበቅ ያለባት ቤተክርስቲያኗ። እያሰቡባት ያሉት ሌላ ነው፣ እየደገሱላት ያሉት ሌላ ነው። ስለዚህ ምንድን ነው ማድረግ ያለብን? እያንዳንዳችን እሁድ የሚደረገው ምርጫ ነቅተን ተግተን በንቃት ከእግዚአብሔር ጋር በስርዓት ማድረግ ይገባል፣ ህጉን በጠበቀ መልክ። የምርጫ አስመራጭ ኮሚሽኑ ከ2 ወር በፊት ሆኖታል ከተመረጠ፣ ስራዎችን አቅርበዋል። ከዚህ በፊትም እየሰራ ነው ብሎ ምዕመን አቅርቧል። ትናንትናም አስመራጭ ኮሚቴው ሰብሳቢ ወጥታ ተናግራለች እሑድ ዕለት እንደሚደረግ። ያንን እንትን ለማድረግ የተሞከሩ አካሄዶች አሉ። እውነታውን ግን እንድታውቁት ነው የምነግራችሁ። ይሄ ለብፁዓን አባቶቻችን፣ በሀገር ቤት ያላችሁ ብፁዓን አባቶቻችን፣ ለአባታችን ለብፁዕ አቡነ ኤልያስ እንዲረዱት ነው ይህንን የምናገረው። ከዛም በላይ አባታችን አቡነ ኤልያስም ለምንድን ነው ምርጫ የሚደረገው? አሁን ምርጫውን ባታደርጉ ብለው በሌሎች ባሳሳቷቸው ለጻፉትም ቤተክርስቲያኗ ምክንያቷን ጠቅሳለች። ዛሬ እልህ ውስጥ አንግባ፣ ንብረቷና ሕልውናዋን ለማጥፋት ነው እንዲህ የሚደረገው። እኛ ከአባታችን ከእርሶ ውጭ የሆነ ነገር የለንም ብላ ቤተክርስቲያኗ ጽፋለች ሁለት ጊዜ። አሁን ሁለተኛውም እየጻፉ እንደሆነ ሰምቻለሁ። እኔ አንድ ምዕመን ነኝ፣ እከታተላለሁ። እንደ አንድ ምዕመንነት እከታተላለሁ። ማነህ አንተ የቱ ጋር ነህ ምናምን የምባል አይደለም። ምዕመን ነኝ፣ እከታተላለሁ። ዝም ካለ ሌላው ደግሞ እናገራለሁ። ስለዚህ ለብፁዕ አባታችንም ለሀገረ ስብከቱም የሚደረግበት ምክንያት ተነግሯል። የካቲት ካለፈ በኋላ ላይ እንደውም እስካሁን አባቶች ይመጣሉ ተብሎ ነው እየተጠበቀ የነበረው እንጂ ከወር በፊት መደረግ የነበረበት ነው። ከ2 ወር አካባቢ ላይ ቀድሞ መጀመር የነበረበት ነው። ግን የአባቶች ይመጣሉ ተብሎ እየተጠበቀ የካቲት ደረሰ።
ስለዚህ አሁን የካቲት ካለፈ ደግሞ ወዲያውኑ system ኡ ከማቆሙ በላይ የህልውናዋን ጉዳይ የሚገዳደር ነው። የትኛውም አጥቢያ ቤተክርስቲያን ቢከስ ይሄኛውን አደረጃጀት አይነካውም፣ ህጉ አያስኬደውም። ስለማያስኬደው ነው። አይምሰላችሁ። እዚህኛው ጋር ተቀላቅሎ ይቀላቀላል እነኛ ከጠፉ የሚሏችሁን አትስሙ። ስሙ በደንብ። ህልውናዋ መቆም አለበት። ይህንን መረዳት አለብን እና ይህንን ምርጫ ዝም ብሎ ሰዎችን ለማድረግ እንዳልሆነ እኔ ስለተረዳኋቸው ነው። አስመራጮቹም ኮሚቴ ላይ የነበረውን ሰምቻለሁ፣ አዳምጫለሁ። ምዕመናን ጋር ያለውን ሰምቻለሁ። የሚባለውን ነገር በአግባቡ መረዳት ያስፈልጋል። በዚህ ዘመን ላይ ውሸታምና ሌባ የነገሰበት ጊዜ ስለሆነ የውሸታሞች አነጋገር እውነት ይመስላል። እውነታው ግን ይሄ ነው። እኔ ይሄ የሚቀመጠው ቪዲዮ ለታሪክም የሚቀመጥ ስለሆነ ለምን እንደተባለ ማስረጃ ስለሆነ የኔም ስብዕናም መገለጫም ስለሆነ የምናገረው ነገር ዝም ብሎ አለመሆኑን እንድትረዱልኝ እፈልጋለሁ። አባቶች ከመምጣታቸው በፊት የሚደረግ ግርግርም አይደለም። የካቲት አጋማሽ ላይ ይሄ system ኡ ስለሚቆምና ከዛ በኋላ ቤተክርስቲያኗን ወደ አልሆነ መንገድ ሊወስዷት ስለሚፈልጉ ብዙ እዚህ ላይ የማልናገራቸው ነገሮች ስላሉ ነው። ብዙ የማልናገራቸው ነገሮች ስላሉ ነው። ስለዚህ ይሄንን ነገር እንድትረዱት ነው። ምርጫው አለማድረግ ቤተክርስቲያኗን ለመንቀል ከግሪክ መሆኑ እንድታውቁት፣ በከፍተኛ አደረጃጀትም በሀብቷም እንግዲህ እዚህ በሁለት ሚኒባስ ከገዳመን ከመግዛት ስንት ካሬ ገዳም ያላት ነች። እነኚህም ሁሉ ያፈራችው ይችኛዋ ነች ያፈራችው። ሌላው ያለው በኪራይ ነው ያለው። ወንድሞቻችን እህቶቻችን፣ ይችኛዋን በመንቀል እዛ የሚሄድ አድርገው ይነግሯቸዋል አባቶች። አይደለም። ልክ ይሄኛውን ህልውናውን ሲያበቃ የሚወስዱ ሌላ የተዘጋጁ አሉ እዚሁ ውስጥ ሆነው እኛኑ መስለው። ጥንቃቄ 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 ያስፈልጋል። ስለዚህ ይህንን መንቃት ይገባናል ለማለት ነው። ስላዳመጣችሁኝ አመሰግናለሁ። ምዕመናን ተጠራርታችሁ በብዛት ሆነን በስርዓት ሆነን በገዳማችን ምርጫውን በስርዓት ማድረግ አለብን። ሁኔታዎችን መከታተል አለብን። በአዲስ መንፈስ መነሳት አለብን። ይሄ የምንሽኮረመምበት ጉዳይ አይደለም። የቤተ ክርስቲያን ጉዳይ ነው። ይህንን ባናደርግ እግዚአብሔር ይጠይቀናል። እግዚአብሔር በራሳችን ሕይወት ውስጥ ይመጣል። ስለዚህ ቸል አትበሉ። እሱ መጨረስ አቅቶት አይደለም፣ እኛ እንዲታዘበን ነው። ስለዚህ ንቁ ለማለት ነው የምፈልገው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።